ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ የምንመለከተው ኦሪት ዘፍጥረት ምዕራፍ 50 ነው። እንደሚታወቀው ይህ ምዕራፍ የኦሪት ዘፍጥረት የመጨረሻው ምዕራፍ ነው። ስለዚህ ዛሬ የኦሪት ዘፍጥረት ተከታታይ ትምህርታችንን ይህንን ምዕራፍ ተመልክተን እንጨርሳለን ማለት ነው። እንደተለመደው በክፍል በክፍል ለመመልከት እንሞክራለን። የመጀመሪያው ከቁጥር 1 እስከ 6 ያለው ያዕቆብን ለመቅበር የተደረገውን ቅድመ ዝግጅት የሚናገር ነው። ቀጥሎ ያለው ሁለተኛው ክፍል ደግሞ ከቁጥር 7 እስከ 14 ያለው የያዕቆብን ስርዓተ ቀብር የተመለከተ ነው። ሶስተኛው ክፍል ከቁጥር 15 እስከ 21 ያለው የያዕቆብ ልጆች አባታቸውን ከቀበሩ በኋላ ከዮሴፍ ጋር ስላደረጉት ተዋስኦ ንግግር፣ ውይይት በተመለከተ የሚናገር ነው። የመጨረሻው ክፍል ደግሞ ከቁጥር 22 እስከ 26 ያለው ማለት ነው ስለ ዮሴፍ መሞት የሚናገር ነው። ወደ መጀመሪያው እንሂድና ያዕቆብን ለመቅበር የተደረገውን ቅድመ ዝግጅት የሚመለከተው ከቁጥር 1 እስከ 6 ያለው ነው። ቁጥር 1 እና ቁጥር 2 እንዲህ ይላል። ዮሴፍም በአባቱ ፊት ወደቀ፣ በእርሱም ላይ አለቀሰ፣ ሳመውም። ዮሴፍም ባለመድኃኒቶች አገልጋዮቹ አባቱን በሽቱ ያሹት ዘንድ አዘዘ። ባለመድኃኒቶችም እስራኤልን በሽቱ አሹት ይላል። እንግዲህ ዮሴፍ በልቅሶና በመሳም ለሚወደውና አሁን በሞት ለተለየው አባቱ የመጨረሻውን ሽኝት እያደረገ ነው። ያዕቆብ የሸመገለና የደከመ ቢሆንም ዮሴፍ አባቱን ሲያጣ ግን ከልብ አዘነ። ምንጊዜም ቢሆን ወላጅ እናት አባት እናትና አባት ነውና አይጠገብምና ምንም ቢሸመግል ምንም ቢያረጅ አይጠገብም። ሲሞት ማሳዘኑ አይቀርም። ስለዚህ ዮሴፍ ካለቀሰ ከሳመው በኋላ ባለመድኃኒቶች አገልጋዮቹ አባቱን ሰውነቱን ማለት ነው የያዕቆብን ሰውነት በሽቱ እንዲያሹት አደረገ። ይህን ያደረጉት ማለትም ዮሴፍ ግብፃውያን አገልጋዮቹ ያዕቆብን በሽቱ እንዲያሹት ያደረገበት ምክንያት ይሄ የግብፃውያን ልማድ ስለሆነ ብቻ ሳይሆን ወደ ከነዓን ተወስዶ የሚቀበር ስለሆነ ያዕቆብ ይሄ ደግሞ ጊዜ ስለሚፈልግ እስከዚያ ያው እንዳይበላሽ ለማድረግም ነው። ሰውነታችን ነፍሳችን ከተለየችው ወዲያውኑ መለወጥ ይጀምራልና እንደሚታወቀው አራቱ ባህሪያት ናቸው። እነዚህን አዋህዳ ሕይወት የምትሰጠው ነፍስ ናት። ነፍስ ስትለየው ሰውነታችን መጀመሪያ አየርነቱ ይጠፋል። ስለዚህ እስትንፋስ ይቆማል። ከዛ ደግሞ ወዲያውኑ ሙቀት ይጠፋል። ሰውነታችን ነፍሳችን ስትለየው ይቀዘቅዛል። ከዛ በኋላ ውሃ ደግሞ የውሃ ባህሪ ይጠፋል። ከዛ በኋላ ሰውነታችን ይደርቃል፣ አፈር ብቻ ይቀራል። በዚህ ጊዜ እንግዲህ መለወጡ ይጀምራልና እንዳይለወጥ ለማድረግም ነው። ቁጥር 3 40 ቀንም ፈጸሙለት፣ የሽቱ መደረጊያ ወራት እንደዚሁ ይፈጸማልና የግብፅ ሰዎችም 70 ቀን አለቀሱለት ይላል። እንግዲህ የሽቱ ማሸቱን ስርዓት ለ40 ቀን ነው ያደረጉለት። ግብፃውያን የሰው ሰውነት እንዳይበላሽ የሚያደርጉበት ረቂቅ ጥበብ ነበራቸው። ይህን የተለያዩ የታሪክ ጸሐፊዎች እንደ ሄሮዶቱስ ያሉ ዝርዝር አድርገው ጽፈውታል። የራሳቸው የሆነ ጥበብ ነበራቸው። በዛ ጥበባቸው ለብዙ ዘመናት እዛ የሞተው ሰው ፊቱ መልኩ ራሱ ሳይለወጥ ማንነቱ ሳይጠፋ ያ የፊቱ መልክ ልክ ስናየው ሰው ፊቱን ስናየው ገሌ ነው ብለን እንደምናውቀው ያ ሳይለወጥ ለብዙ ዘመናት እንዲኖር ማድረግ የሚያስችል ጥበብ ነበራቸው ግብፃውያን። ስለዚህ 40 ቀን ሰውነቱን በሽቱ አሹት። ከዛም በኋላ ደግሞ ለተጨማሪ 30 ቀናት አለቀሱለት። በአጠቃላይ ግብፃውያን ለዮሴፍ አባት ለያዕቆብ ያለቀሱለት ለ70 ቀናት ነው ማለት ነው። ይሄ ግብፃውያን ለያዕቆብ ያደረጉለት የልቅሶ ቀን ከፈርዖን የልቅሶ ጊዜ የሚያንሰው በ2 ቀናት ነው። ማለትም በግብፃውያን ዘንድ ፈርዖን ሲሞት ለ72 ቀን ነው የሚያለቅሱለት። ስለዚህ ለያዕቆብ ያደረጉለት ልቅሶ ከፈርዖን ወይም ለፈርዖን ከሚደረገው ልቅሶ በ2 ቀን ብቻ ነው የሚያንሰው። ምን ያህል ግብፃውያን ዮሴፍን እንዳከበሩት በዮሴፍም አንጻር አባቱን ያዕቆብን እንዳከበሩት ያሳያል። ዮሴፍ ግብፃውያንን ከችግርና ከሞት ታድጓቸዋልና አሁን ሐዘኑን ሐዘናቸው አድርገው አብረውት አለቀሱ። ይገባል በእውነት ዮሴፍ ለግብፃውያን ያደረገው ውለታ ተነግሮ የማያልቅ ስለሆነ አሁን የዮሴፍን ሐዘን ሐዘናቸው አድርገው 70 ቀን አብረውት አልቅሰዋል።
ቁጥር 4ና 5 የልቅሶውም ወራት ባለፈ ጊዜ ዮሴፍ ለፈርዖን ቤተሰቦች እንዲህ ብሎ ተናገረ። እኔ በፊታችሁ ሞገስን አግኝቼ እንደሆንኩ ለፈርዖን እንዲህ ብላችሁ ንገሩት፣ አባቴ አምሎኛል እንዲህ ሲል፣ እነሆ እኔ ሞታለሁ፣ በቆፈርኩት መቃብር በከነዓን ምድር ከዚያ ቅበረኝ። አሁንም ወጥቼ አባቴ ልቅበርና ልመለስ አለ። እንግዲህ ዮሴፍ አባቱን ወደ ከነዓን ወስዶ ባዘዘ ቦታ ይቀብር ዘንድ ለፈርዖን ንገሩልኝ አላቸው። ዮሴፍ እንደሚታወቀው ታላቅ ባለስልጣን እንደመሆኑ ያለ ፈርዖን ፈቃድ በራሱ ፍላጎት ብቻ መሄድ አይገባውምና ለፈርዖን ይነግሩለት ዘንድ የፈርዖንን ቤተሰቦች መልእክት የላከው በአንድ በኩል ምናልባት በሐዘን ላይ እያለ ወደ ፈርዖን መቅረብ፣ ወደ ቤተ መንግስት መግባት ተገቢ አግባብ ባለመሆኑ ሊሆን ይችላል። በሌላ በኩል ደግሞ ስለ ራሱ ጉዳይ ራሱ ቀጥታ ሄዶ መጠየቅ ደስ የማያሰኘው ሆኖ ሊሆን ይችላል። ዮሴፍ አሁን አባቱ ስለሞተ ግብፅን ጥሎ ወደ አገሩ ወደ ከነዓን ተመልሶ ሊሄድና በዚያው ሊቀር ነው የሚል ጥርጣሬ በፈርዖን ውስጥ እንዳይፈጠርበት ለማድረግም ነው። የፈርዖን ቤተሰቦች ሂዳችሁ ንገሩልኝ፣ እኔ ወደ ከነዓን የምሄደው አባቴ ሰላም አለኝ፣ አባቴን ለመቅበር ነው እንጂ በሌላ ምክንያትም አይደለም፣ በዛ ሄጄ ለመቅረትም አይደለም ብሎ ለፈርዖንም ለቤተሰቦቹም እንደ ማረጋገጫ የሚሆን ሐሳቡንም እየገለጸ ነው። ወደ ከነዓን የሚሄደው ለምክንያት እና ደግሞ በጣም ለትንሽ ጊዜ አባቱን እስኪቀብር ድረስ እንጂ በዛ ለመቆየትም ለመቅረትም አለመሆኑን ለፈርዖንም ለቤተሰቦቹም ለማስረዳት ነው። ዮሴፍ አባቱ እንዳማለው በከነዓን ይቀብር ዘንድ እንዲፈቀድለት ፈርዖንን መጠየቁ ከፈርዖን ቀጥሎ ዮሴፍ ሁለተኛው ታላቅ ሰው ቢሆንም ንጉሱን ማስፈቀድ የማያስፈልገው መስሎ እንዳይታይም ነው። ዮሴፍ ምንጊዜም ቦታውን የማይዘነጋ ታላቅ ሰው ነው። አባቱ በከነዓን ይቀብረው ዘንድ እንዳማለው አስረዳ። ይህም ዮሴፍ ይህን ያነሳው በመንግስት ስራ ያለው ኃላፊነት ትልቅ ቢሆንም ለምን መሄድ እንዳለበት ለማስረዳት ነው። አባቱን ቀብሮ እንደሚመለስ አስረዳ። ቁጥር 6 ፈርዖንም ውጣ አባትህንም እንዳማለህ ቅበረው አለው ይላል። ስለዚህ ፈርዖንም ዮሴፍ አባቱን እንዳማለው አድርጎ እንዲቀብር ፈቀደለት። በተቻለ መጠን የምናደርጋቸውን ነገሮች ሁሉ ከሚመለከታቸው ጋር በመነጋገርና በመግባባት ማድረግ ተገቢም ጠቃሚም ነው። እስከተቻለ ድረስ ማንኛውንም ነገር ከሚመለከተው አካል ጋር ተነጋግሮ ተግባብቶ ማድረግ ጥቅሙን ይጨምረዋል እንጂ አይቀንሰውም። በአንጻሩ መነጋገር መግባባት እየተቻለ ይሄን ማድረግ ካልቻልን ሊያስከትለው የሚችለውን አሉታዊ ተጽዕኖ ወይም አለመግባባት መገመት ያስቸግራል። ስለዚህ ሁልጊዜ በተቻለ መጠን ቀድሞ ተነጋግሮ ተግባብቶ ማድረግ በጣም ጠቃሚ ነው። ዮሴፍ ይህንን ነው ያደረገው። ለፈርዖን ጉዳይን አስረድቶ አሳምኖ ፈቃድ አግኝቶ ሁሉም ነገር መልካም በሆነ በተመቻቸ በለሰለሰ መንገድ እንዲፈጸም መንገዱን ሁሉ አመቻቸ። ዮሴፍ በሁሉ ነገሩ አርአያ የሚሆን ታላቅ ሰው ነው። እንግዲህ እንዲህ ባለ ሁኔታ የስርዓተ ቀብሩ ዝግጅት አሁን መልክ ከያዘ በኋላ ቀጥሎ አሁን ስርዓተ ቀብሩ ነው። ሁለተኛው ክፍል ከቁጥር 7 እስከ 14 ያለው ይሄን የተመለከተ ነው። ከቁጥር 7 እስከ 9 እንዲህ ይላል። ዮሴፍም አባቱን ሊቀብር ወጣ። የፈርዖን ሎላልትም ሁሉ ከእርሱ ጋር ወጡ። የቤቱ ሽማግሌዎችም የግብፅ ምድር ሽማግሌዎችም ሁሉ የዮሴፍን ቤተሰቦች ሁሉ ወንድሞቹም የአባቱን ቤተሰቦች ወጡ። ልጆቻቸውንና በጎቻቸውን ከብቶቻቸውን ብቻ በጌሴም በግብፅ ተው። ሰረገሎችም ፈረሰኞችም ከእርሱ ጋር ወጡ። ሰራዊቱም እጅግ ብዙ ነበረ ይላል። እንግዲህ በመጽሐፍ ቅዱስ ስርዓተ ቀብሩ በጣም ሰፋና ዘርዘር ብሎ ተጽፎ የምናገኘው ብቸኛው ሰው አባታችን ያዕቆብ ነው። ከዛ ውጭ ወደፊት የምናገኛቸው የእስራኤል የይሁዳ ነገስታት ስለ ስርዓተ ቀብራቸው በጣም ባጭሩ ነው ተጽፎ የምናገኘው። በአብዛኛው የሚለው ከአባቶቹ ጋራ በዳዊት ከተማ ተቀበረ ነው የሚለው ስለ እስራኤል ነገስታት። የእስራኤል የያዕቆብ ስርዓተ ቀብር ግን ዘርዘር ሰፋ ተብሎ ተጽፏል። ስለ ዮሴፍ ውለታ ሲሉ ግብፃውያን ለያዕቆብ የክብር ስርዓተ ቀብር አድርገውለታል። ግብፃውያን ለዕብራውያን ጥላቻ የነበራቸውና ግብፃውያን ዕብራውያንን በንቀት ይመለከቷቸው የነበረ ቢሆንም አሁን ግን ቀርበው ስላዩቸውና በተሻለ ሁኔታ ስላወቋቸው የተሻለ አክብሮት የሚሰጧቸው ሆነዋል። የእግዚአብሔር ሰው የሆነው ያዕቆብም በመላው ግብፅ አኗኗሩ የተከበረ ሰው ሕይወት ከመሆኑ የተነሳ ግብፃውያን ለዕብራውያን የነበራቸው የተሳሳተ ግምትና ንቀት፣ ጥላቻ በጣም ታርሞ ተስተካክሎ አሁን ለዕብራውያን ጥሩ አመለካከትና ከበሬታ ያላቸው ሆነዋል። የሃይማኖት ሰዎች በተቻለ መጠን ሌሎች ሰዎች በእነርሱ ላይ የፈጠሯቸውን የተሳሳቱ ግምቶችና ጥላቻዎች ለማስወገድ በሚረዳ ሁኔታ መኖር ይገባቸዋል። በአብዛኛው ጥላቻ፣ ንቀት የሚፈጠረው ካለማወቅ ነው። ሌላውን ሳናቀው የሆነ ሰው ያለንን ወይም ግምታችንን አምነን ከመኖር የሚመጣ ነው እንጂ ከአንዱ ሌላው ሌላው ከአንዱ ብዙ የሚለያየው ያን ያክል ነገር የለም። ሁሉም አዳማዊ ነው። አዎ አካባቢ፣ ባህል፣ አኗኗር፣ አስተዳደግ፣ የተጠራቀሙ ብዙ ነገሮች አንዱን ከአንዱ የሚያለያዩት ነገሮች ይኖራሉ። ግን ያን ያክል ድንበር ፈጥረው አንዱ ሌላውን እንዲንቀው የሚያደርጉ ግን በቂ ምክንያቶች የሉም። እንዲህ አይነት ነገሮችን የሚያመጡት አለመቀራረብ፣ አለመረዳዳት፣ አለመተዋወቅ ነው። ስለዚህ አሁን ግብፃውያን ዕብራውያንን ቀረብ ብለው ስላዩቸው በፊት ከነበራቸው ንቀትና ጥላቻ በተሻለ ሁኔታ አመለካከታቸው ተስተካክሎ ሐዘናቸውን አብረው የሚጋሯቸው፣ የአባታቸውን የያዕቆብን ሞት ልቅሷቸውን ተጋርተው አብረው ሂደው የሚያቃብሯቸው ሆነዋል። ሁልጊዜ መቀራረብ ያግባባል፣ መቀራረብ ያስተዋውቃል። ሰው በተዋወቀ መጠን ደግሞ ይግባባል። ስለዚህ ብዙ ሰረገላዎች ዮሴፍንና ቤተሰቡን ተከተሏቸው። ሸኝተዋቸው ለመመለስ ሳይሆን እስከ ከነዓን ድረስ አብረዋቸው ሄደው አባታቸውን አቃብረዋቸዋል። ቁጥር 10 በዮርዳኖስ ማዶ ወዳለችው ወደ አጣድ አውድማ መጡ። እጅግ ታላቅ በሆነ በጽኑ ልቅሶም አለቀሱለት። ለአባቱም 7 ቀን ልቅሶ አደረገለት ይላል። እንግዲህ በግብፃውያን ልማድ በመቃብሩ ቦታ ላይ ወይም በዚያ አጠገብ ለተጨማሪ 7 ቀናት ልቅሶ ይደረግ ነበረ። ቁጥር 11 በዚያች ምድር የሚኖሩ የከነዓን ሰዎችም በአጣድ አውድማ የሆነውን ልቅሶ ባዩ ጊዜ ይህ ለግብፅ ሰዎች ታላቅ ልቅሶ ነው አሉ። ስለዚህም የዚያን ቦታ ስም አቤል ምጽራይም ብለው ጠሩት። እርሱም በዮርዳኖስ ማዶ ነው ይላል። ቁጥር 12 እና 13 ልጆቹም እንዳዘዛቸው እንደዚያው አደረጉለት፣ የያዕቆብ ልጆች ማለት ነው። ልጆቹም ወደ ከነዓን ምድር አጓዙት፣ ባለ ሁለት ክፍል በሆነች ዋሻም ቀበሩት። እርሷም በመምሬ ፊት ያለች አብርሃም ለመቃብሩ ርስት ከኬጢያዊው ከኤፍሮን ከእርሻው ጋር የገዛት ዋሻ ናት ይላል። እንግዲህ ተመልካቾቹ ከነዓናውያን ታላቅ ልቅሶ መሆኑን አዩ። የደጋግና የታላላቅ ሰዎች ሞት ለዚህ ሕዝብ ታላቅ ጉዳት ስለሆነ ተገቢውን ሐዘንና ልቅሶ ማድረግ ተገቢ ነው። ለሚሞት ሰው ማዘን ማልቀስ ተገቢ ነው። ከመጠን ማለፍ የለበትም፣ በቀቢጸ ተስፋ መሆን የለበትም እንጂ በተለይ ደግሞ ለሀገር ታላላቅ የሆኑ ብዙ ስራ የሰሩ ብዙ ውለታ የዋሉ ሰዎች ሲሞቱ ደግሞ በዛው ልክ አክብሮ አልቅሶ አዝኖ መሸኘት ተገቢ ነው። ግብፃውያን ያደረጉት እንደዚህ ነው። ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የመጀመሪያው ሰማዕት ነው። የሞተው በሰማዕትነት ነው። ምንም ጥያቄ የለውም። በክብር ነው የሞተው። ሲሞትም ወልድ ይነብር በየማኑ፣ መድኃኒታችን ኢየሱስ ክርስቶስን በየማነ አብ ቆሞ በአብ ቀኝ ቆሞ አየሁት እያለ ለነጽሮተ ስሉስ ቅዱስ በቅቶ ነው የደረሰው። ግን ሲሞት ክርስቲያኖች ሳያለቅሱ ዝም ብለው አልቀበሩትም። የሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ እንደተጻፈው ወለሃው ዐቢየ ላሃ ይላል፣ ታላቅ ልቅሶንም አለቀሱለት ይላል። እና በአግባቡ አክብሮ አዝኖ አልቅሶ መሸኘት ተገቢ ነው፣ ተገቢ ነው፣ ተገቢ ነው። ስለዚህ አሁን ግብፃውያን ለያዕቆብ የሚያደርጉት ልቅሶ ይሄ ተገቢ የሆነ አክብሮታዊ ሽኝት ነው። በያዕቆብ ልቅሶ ዙሪያ ያሉት ለቀስተኞቹ ብዙዎቹ ግብፃውያን ስለሆኑ ወይም ደግሞ ለከነዓናውያን ከግብፅ የሄዱት ሁሉም ግብፃውያን መስለው ስለታዩቸው ይህንን የተመለከቱት የከነዓን ነዋሪዎች ይህ ለግብፅ ሰዎች ታላቅ ልቅሶ ነው አሉ። ስለዚህ ለያዕቆብ የተደረገውን ታላቅ ልቅሶ በዚያ የነበሩት ከነዓናውያን ለቦታው መጠሪያ ስም አደረጉት። አቤል ምጽራይም አሉት። አቤል ምጽራይም ማለት የግብፃውያን ልቅሶ ማለት ነው። ግብፅን በዕብራይስጥ ግብፅን ምጽራይም ይላታል። አረቦች ደግሞ ምስር ማስሪ እንደሚሏት ማለት ነው። ስለዚህ አቤል ምጽራይም ማለት የግብፃውያን ልቅሶ ማለት ነው። ከግብፅ የሄዱ ግብፃውያን ያደረጉት ልቅሶ ማለት ነው። ስለዚህ ከልቅሶ ታላቅነት የተነሳ የከነዓን ነዋሪዎች ቦታውን ያዕቆብን ለመቅበር ከግብፅ የሄዱት ሕዝቦች፣ ወገኖች፣ ለቀስተኞች ይህንን ሐዘን የፈጸሙበትን 7 ቀናት ልቅሶ ሐዘን ያደረጉበትን ቦታ አቤል ምጽራይም የግብፃውያን ልቅሶ ብለው ሰይመውታል። እንግዲህ አባቶቻቸው ይህን ያህል ያከበሩትን የያዕቆብን ዘሮች ወደፊት በሚያሰቃዩት በግብፃውያን ትውልድ ላይ ምስክር ይሆንባቸዋል። አሁን ግብፃውያን ከዮሴፍ ጋር አብረው ወጥተው ለያዕቆብ ይህን ያህል አልቅሰውለታል። በሀገራቸው 7 ቀን፣ እንደገና ደግሞ ወደ ከነዓን ሄደው በከነዓን ደግሞ ተጨማሪ 7 ቀናት። የወደፊቱ የግብፅ ትውልድ ግን የቀደሙ አባቶቻቸው ይህን ያህል ባከበሯቸው በእስራኤላውያን ላይ መከራ ግፍ ሲያደርስ ይሄ የቀደሙት አባቶቹ ወይም አባቶቻቸው ለእስራኤላውያን የነበራቸው ክብር ወቃሽ ከሳሽ ይሆንባቸዋል ማለት ነው። ያዕቆብ ሰውነቱ ከግብፅ ወጥቶ ወደ ከነዓን ከመወሰዱና ከመቀበሩ በፊት ግብፃውያን 70 ቀን ነው ያለቀሱለት። ይህም ከዚህ ዓለም ፍቅር ለመውጣት ውስጣችን ከዚህ ዓለም ማሰሪያ እስከሚፈታ ድረስ ጽኑ ልቅሶና ትግል እንደሚፈልግ ያስተምረናል። ከ70 ቀን የግብፅ ልቅሶ በኋላ ነው ያዕቆብ ሰውነት ወደ ከነዓን የወጣው እና ከዚህ ዓለም ውጣ ውረድ፣ ከዚህ ዓለም አስተሳሰብ ምድራዊ ከሆነው እንደ መሬት ስበት እንደ ግራቪቲ ወደ ታች አጣብቆ ከሚይዘን ስጋዊ አስተሳሰብ ተላቆ ወደ ከነዓን ወደ ላይ ከፍ ከፍ ለማለት ጽኑ ልቅሶ፣ ጽኑ ሐዘን እንደሚያስፈልግ ያስተምረናል። ቁጥር 14 ዮሴፍና ወንድሞቹ አባቱንም ሊቀብሩ ከእርሱ ጋር የወጡት ሰዎች ሁሉ አባቱን ከቀበረ በኋላ ወደ ግብፅ ተመለሱ ይላል። ይህ እንግዲህ በማንም ሰው ሕሊና ጥያቄ እንዳይፈጠር ቃል እንደገባው ዮሴፍም ወንድሞቹም ሁሉም ወደ ግብፅ መመለሳቸው በግልጽ ተጽፏል። የዮሴፍ ወንድሞች ወደ ከነዓን የተመለሱት ከብዙ ጊዜ በኋላ ቢሆንም ራሱ ዮሴፍ ደግሞ በጣም ከብዙ ጊዜ በኋላ ቢሆንም ወደ ትውልድ መንደራቸው፣ አካባቢያቸው፣ ወደ ተወለዱበት ወዳደጉበት ቦታ የተመለሱት እስቲ ትንሽ ጊዜ ወስደን የተወለድንበትን ያደግንበትን ቦታ ዘወር ዘወር ብለን እንመልከት አላሉም። አባታቸውን እንደቀበሩ ከግብፅ እነሱን ለማቃበር አብረዋቸው ከመጡት ጋር ሁሉም ወዲያውኑ ወደ ግብፅ ተመልሰዋል። ይሄ ለዮሴፍም ክብር ቃላቸውንም ለመጠበቅ የተደረገ ታላቅነት ነው። ስለዚህ ይሄ በግልጽ ተጽፎልናል። ቀጣዩ ሶስተኛው አባታቸውን ከቀበሩ በኋላ የዮሴፍ ወንድሞች ከዮሴፍ ጋር ያደረጉት ተዋስኦ ነው። ከቁጥር 15 እስከ 18 እንዲህ ይላል። የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ፣ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍም መልእክት ላኩ፣ እንዲህም አሉት፣ አባትህ ገና ሳይሞት እንዲህ ብሎ አዟል። ዮሴፍን እንዲህ በሉት፣ እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል። ዮሴፍም ይህን ሲሉት አለቀሰ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት ይላል። እንግዲህ ዮሴፍ በቤተ መንግስት ነበር፣ ወንድሞቹ ደግሞ ራቅ ብለው በጎሸን ነበሩ። ስለዚህ አሁን አባታቸው ከሞተ በኋላ ጥሩ ውይይት አደረጉ። እንግዲህ ልጆች ወላጆቻቸው ከተለዩአቸው በኋላ በመካከላቸው ፍቅርና ሰላምን ለማጽናት ጠብንና ክርክርን ለማራቅ አስፈላጊ የሚሆነውን ሁሉ ማድረግ ጠቃሚያቸውም ተገቢያቸውም ነው። የዮሴፍ ወንድሞች ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፋት ሁሉ ብድራት ይመልስብን ይሆናል ብለው ዮሴፍን የጠረጠሩት እንደዚያ የሚያሰኝ ምንም ምክንያት ገጥሟቸው አይደለም። ሆኖም ግን የጥፋተኝነት ስሜታቸው እየወቀሰ አላስቀምጣቸው ስላለ ብቻ ነው ይሄን ያደረጉት። የራሳቸው ጥፋተኛነታቸውን ለመርሳት አለመቻላቸው ዮሴፍ የሚያደርግላቸውን መልካም ነገር ሁሉ ያልተቋረጠውን ደግነቱን ሁሉ በጥርጣሬ እንዲመለከቱት አደረጋቸው። ክፋቱ የሌላውን ሰው ደግነት በክፉ ዓይን እስከ ማየት የሚያደርስ መሆኑ ነው። ክፉ ሰው ሌላውን አያምንም፣ ሌባ እናት ልጇን አታምንም እንደሚባለው። ስለዚህ አባታቸው በሕይወት ሳለ በእርሱ ጥላ ስር ስለነበሩ ችግር አልነበረም። አሁን ግን ጥላ ከለላቸው የነበረው አባታቸው ከእነርሱ በሞት ሲለይ ዮሴፍ አሁን ይህን አጋጣሚ ተጠቅሞ ክፉ ያደርግብን ይሆናል ብለው ፈሩ። ጥፋተኛ ሕሊና ምን ጊዜም ሰውን ሁሉ በጥርጣሬ ዓይን ነው የሚመለከተው። ክፉ ሰው ሌላውን ለማመን ይቸገራል። ሰው የራሱ ነጸብራቅ ስለሆነ ከራሱ በተሻለ መንገድ ሌላውን ማሰብ ስለሚቸግረው፣ ስለዚህ ራሳቸውን በፊቱ አዋርደው ጥፋታቸውን ተናዘዙ፣ ይቅርታ እንዲያደርግላቸውም ተማጸኑት። ይህን መልእክት የላኩለት ለሁለታቸውም ተቀባይነት ባለው ሰው እጅ ነው። በማን እጅ እንደላኩ አልተነገረም። ግን መጀመሪያ በመልእክተኛ ነው የላኩት። ምናልባት ብንያም ሊሆን ይችላል። ብንያም ለእነሱም ወንድማቸው ነው፣ ለዮሴፍም ወንድሙ ነው። በዮሴፍም ላይ እነሱ ባደረጉት በዮሴፍ ላይ አልተሳተፈም፣ ለእነሱም ደግሞ ወንድማቸው ነው። ስለዚህ ምናልባት መልእክቱን የላኩት በብንያም እጅ ሊሆን ይችላል ይላሉ መተርጉማን። ስለዚህ ምናልባት መልእክቱን የላኩት በብንያም እጅ ሊሆን ይችላል። ዞሮ ዞሮ መጀመሪያ በመልእክተኛ ቀጥሎም በራሳቸው ይህንን አደረጉ። ያለፈ በደላቸውን እንደ አዲስ አንስተው አባታችን እባክህ የወንድሞችን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና፣ አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ብሎሃል አሉት። እንዲሁም በፊቱ ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት። ህልሙ ፍጹም ይሆን ዘንድ ፀሐይና ጨረቃ ሲገቡ ማለት አባቱም እናቱም አሁን ሲሞቱ 11ዱ ከዋክብት ወንድሞቹ በፊቱ ሰገዱለት። ቁጥር 19ና 20 እንዲህ ይላል። ዮሴፍም አላቸው አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አለ። ዮሴፍ በታላቅ የርኅራኄ መንፈስ ሆኖ ይቅርታውንና ፍቅሩን አረጋገጠላቸው። ርኅራኄው እንደዚህ ሲሉት በማልቀሱ ተገልጿል። በክፉ ስለጠረጠሩት በማዘን እንዲሁም ደግሞ በመጨነቃቸው በመራራት አለቀሰ። በልቡ ቅን ለሆነ ሰው ሌሎች ሰዎች ይህን ቅንነቱን አልረዳው ሲሉና በክፉ ሲጠረጥሩት ማየት በእጅጉ ውስጡን ይጎዳልና ዮሴፍ ከዚህ የተነሳ አለቀሰ። እሱ ይቅር ብሏቸዋል። እሱ ደግ ነው። እንዲህ ያለ ተንኮል ክፉ ነገር የለበትም። ግን እነሱ አሁንም ከዛ ጥርጣሬ ነፃ ባለመውጣታቸው የሚያደርገውን መልካም ነገር ሁሉ በሌላ መንገድ በጥርጣሬ መንፈስ መመልከታቸው በጣም ውስጡን ስለጎዳው ስላሳዘነው አለቀሰ። ስለዚህ ሲመልስላቸው አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን በማለት በንስሐቸው ወደ እግዚአብሔር እንዲመለከቱ መራቸው። የእነርሱን ሕልውናና ደስታ በእርሱ ላይ የተመሰረተ አስመስለው ሲፈሩት በተመለከተ ጊዜ ይህ ራሱ እግዚአብሔር ያዘጋጀው ነው እንጂ እኔ ያደረግኩት እኔ ያዘጋጀሁት ነገር አለመሆኑን ተመልከቱ እያላቸው ነው። ከእግዚአብሔር ጋር ሰላምን ፍጠሩ፣ ከእግዚአብሔር ጋር ታረቁ። ከእሱ ጋር ከታረቃችሁ፣ ከእሱ ጋር ሰላም ካደረጋችሁ ከእኔ ጋር ሰላምን ማድረግ በጣም ቀላል ይሆንላችኋል እያላቸው ነው። እንግዲህ በዚህም የበደልናቸውን ሰዎች ይቅርታ ስንጠይቃቸው የእነርሱን ቁጣ በመፍራትም ሆነ ምሕረታቸውን ከእግዚአብሔር በላይ በመሻት በእግዚአብሔር ቦታ እንዳናስቀምጣቸው መጠንቀቅ እንዳለብን ያስተምረናል። እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አለ። ወደ ግብፅ እንድመጣ በማድረጋችሁ የእናንተ ሕይወት እንዲተርፍ የግብፃውያንና የከነዓናውያንም ሕይወት በረሃብ ከመጥፋት እንዲድን እግዚአብሔር ምክንያት አድርጎኛል። ታዲያ እናንተ ለክፉ ብላችሁ ብታደርጉትም እርሱ ግን እግዚአብሔር ግን ይህን ሁሉ መልካም ነገር ለማድረግ በተጠቀመበት በእርሱ በእግዚአብሔር አሰራር ውስጥ ልገባ እችላለሁን እያላቸው ነው። እግዚአብሔር በአስደናቂ አምላካዊ ጥበቡ ከእነርሱ ክፉ ድርጊት እንዲገኝ ካደረገው መልካም ነገር የተነሳ ዮሴፍ ጥፋታቸውን አቀለለላቸው። ያለፈው አልፏል፣ የእናንተን ያንን ተውት፣ እግዚአብሔር ያደረገውን መልካም ነገር ተመልከቱ እያላቸው ነው። እናንተ ህልሞቹ እንዳይደርሱ ለመከላከል ብላችሁ አደረጋችሁት፣ እግዚአብሔር ግን በዚያው መንገድ ህልሞቹ እንዲፈጸሙ አደረጋቸው። ታዲያ ይህን ባደረገ በእግዚአብሔር ቦታ ገብቼ ቂም በቀል የሚይዝበት ምን ምክንያት አለኝ ማለቱ ነው። እግዚአብሔር ሰዎችን ለምክሩ መፈጸሚያ መሳሪያ አድርገው ሲጠቀምባቸው ብዙ ጊዜ የሚመስለው አንድ ነገር የሚሆነው ደግሞ ሌላ ነገር ሆኖ መገኘቱ በጣም ብዙ ጊዜ በተደጋጋሚ የሚታይ ነገር ነው። ሰዎች አደረግነው የሚሉት ነገር አንድ ነገር ነው። እግዚአብሔር በዛ አማካኝነት የሚሰራው ውጤቱ ደግሞ ሌላ ይሆናል። ስለዚህ ዮሴፍ እናንተ ያሰባችሁትን ተውት፣ እግዚአብሔር በዛ አማካኝነት ያደረገውን መልካም ነገር ታላቅ ነገር ተመልከቱ፣ ይህን ካያችሁ ትጽናናላችሁ፣ ያን ጥቃቅኑ ነገር ትረሱታላችሁ እያለ እያጽናናቸው ነው። ቁጥር 21 አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ፣ አጽናናቸውም ደስ አሰኛቸውም ይላል። መልካም ማድረጉን እንደሚቀጥልላቸው አረጋገጠላቸው። እርሱ የቸርነቱ አከፋፋይ አድርጎኛል። እግዚአብሔር እኔን ሳይገባኝ የቸርነቱ አከፋፋይ አድርጎኛል። ስለዚህ እናንተን ብቻ ሳይሆን ልጆቻችሁንም ታናናሾቻችሁንም እመግባችኋለሁ እያለ አጽናናቸው። ጠባያችሁን ካሳመራችሁ፣ እንደዚህ በአግባቡ የምትቀጥሉ ከሆነ እመግባችኋለሁ አላላቸውም። ምንም የሚያስጨንቅ ስጋት እንዲገባቸው የሚያደርግ ምንም ነገር አልተናገራቸውም። ፍጹም ልባቸውን በሚያሳርፍ መንፈስና በርኅራኄ ቃል ነው ያጽናናቸው። እነርሱንና ልጆቻቸውን እንደሚመግባቸው ቃል ገባላቸው። አንዳችም ስጋት እንዳይገባቸው በሚያደርግ የፍቅር መንፈስ ነው ያጽናናቸው፣ ደስም አሰኛቸው ይላል። ምክንያቱም በጥፋተኝነት ስሜት የሚሰቃዩና ልባቸው የተሰበረ ሰዎችን ማንሳትና ከፍ ማድረግ ይገባልና። ሰው በሆነ የጥፋተኝነት ስሜት ወድቆ ስናየው ያን ጊዜ አይደለም መውቀስ፣ ያን ጊዜ የወቀሳ ጊዜ አይደለም። ያን ጊዜ ቁስል እንዲያመረቅዝ ማድረጊያ ጊዜ አይደለም። ያን ጊዜ ምንም ይሁን ምን ሰው ወድቆ ተጸጽቶ አዝኖ ስናየው ያን ጊዜ ማንሳት ማጽናናት ነው። አዎ የመጀመሪያ እርዳታ ይባላል። ሰው ወድቆ ሲታይ ማድረግ የሚገባው በተቻለ መጠን ከዛ ችግር የሚወጣበትን፣ ደም እየፈሰሰ ከሆነ የሚቆምበትን እንደዛ ነው። ቁስል ከሆነ የሚጠረግበትን መንገድ ነው። የወቀሳ የምክክር ይህን የመሰሉ ጉዳዮች አስፈላጊ ሊሆኑ ይችላሉ። ያ ግን ሌላ ጊዜ ነው። ቁስሉ ከዳነ በኋላ በሰላም ጊዜ ቢወቃቀሱት ያምራል። ስለዚህ አሁን ወንድሞቹን ዮሴፍ እያጽናናቸው ነው። ምንም ስጋት እንዲገባቸው የሚያደርግ አንዳችም ነገር አላደረገባቸው እና ዮሴፍ በእውነቱ እጅግ በጣም ታላቅ ሰው ነው። ረቂቅ ሰው ነው። ዮሴፍ በጣም አስደናቂ ሰው ነው። የዮሴፍ ወንድሞች ወደ እርሱ በንስሐ መምጣታቸው በመጨረሻው ዘመን አይሁድ ቀድሞ ሲክዱትና ሲጠሉት የነበረውን መድኃኒታችንን አምላካችንን ጌታችንን ኢየሱስ ክርስቶስን እንደሚያምኑበትና ወደ ክርስትና እንደሚመጡ ያሳያል፣ ያመለክታል ሲሉ መተርጉማን ገልጸዋል። የመጨረሻው የዮሴፍ መሞት ነው። ቁጥር 22 እስከ 26። ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱን ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ 3 ትውልድ አየ። የምናሴ ልጅ የማኪር ልጆችም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው ይላል። ከቁጥር 22 እስከ 25። እንግዲህ ዮሴፍ 110 ዓመት ነው የኖረው። ይህን ያህል ጊዜ መኖሩ ለወንድሞቹና ለቤተሰቦቻቸው መጽናኛና ድጋፍ እንዲሆን መልካም ነበረ።
ዮሴፍ የኖረው 110 ዓመት መሆኑ የሰው ልጅ ዕድሜ በሂደት እየቀነሰ መምጣቱን ያሳያል። ይስሐቅ 180 ዓመት ነው የኖረው። ያዕቆብ 147 ዓመት ነው የኖረው። አሁን ዮሴፍ ደግሞ 110 ዓመት ነው የኖረው። አሁን እያለ ይቀንሳል። በነ ሙሴ ዘመንም እንደዚሁ ቀነስ ቀነስ እያደረገ ይመጣና ያው 70 80 ወደ ተባለው ይገባል ማለት ነው። ዮሴፍ የሁለቱንም ልጆቹን የኤፍሬምና የምናሴ ልጆችና የልጅ ልጆች እስኪያይ ድረስ ኖሯል። ዮሴፍ ሞቱ እንደቀረበ ባወቀ ጊዜ በሕይወት ለነበሩት ወንድሞቹና በሞቱት ቦታ ደግሞ ለተተኩት ለልጆቻቸው ሁሉንም ሰብስቦ ወደ ከነዓን ምድር እንደሚመለሱ አረጋገጠላቸው። ስለዚህ ግብፅን እንደ ቋሚ ሀገራቸው እንደ ቋሚ መኖራቸው እንዳይቆጥሯት እየነገራቸው ነው። ወደፊትም ደግሞ መከራው እንደሚመጣ በመንፈስ እግዚአብሔር ያውቃልና መከራው ሲጠናባቸው የወደፊቱ ትውልድ በግብፅ ጠፍተን እንቀራለን ብለው ተስፋ እንዳይቆርጡ እየነገራቸው ነው። ከግብፅ እንደሚያወጣቸው እያረጋገጠላቸው ነው። ስለዚህ ያን ጊዜ ማለትም እግዚአብሔር በሚጎበኛቸውና ከግብፅ ወደ ከነዓን በሚያወጣቸው ጊዜ አጥንቱን ይዘውት እንዲሄዱ አማላቸው። ቁጥር 26 ዮሴፍም በ110 ዓመት ዕድሜው ሞተ፣ በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት ይላል። እንግዲህ ዮሴፍ በግብፅ ምድር ቢሞትም በግብፅ ግን አልተቀበረም። በሳጥን ውስጥ ነው የተቀመጠው፣ በግብፅ አልተቀበረም። ይሄም ተስፋ ትንሣኤን ፍልሰትን የሚያመለክት ነው። ለጊዜው ከግብፅ መውጣትን እርግጠኝነት በእምነቱ እያሳየ ነው። ቅዱስ ጳውሎስ በእምነት እናረጋግጣለን እንዳለው ዮሴፍ ከግብፅ እንደሚወጡ በእምነት እያረጋገጠ ነው። ገና ከመቶ ምናምን ዓመት በኋላ ነው ከግብፅ የሚወጡት። ከዚህ ከዮሴፍ ሞት በኋላ በግብፅ 120 130 ዓመት አካባቢ ይኖራሉ። ስለዚህ ገና ከ100 ዓመት በላይ በግብፅ እንደሚቆዩ እየታወቀ ግን አልቀበርም፣ በግብፅ አልቀበርም ብሎ አጥንቶቹ ሰውነቱ በሳጥን ውስጥ እንዲኖር አድርግ። ይሄ ፍጹም የሆነ በእግዚአብሔር ያለውን መታመን የሚያሳይ ነው። ዮሴፍ የተቀበረው ወደፊት እንግዲህ ከመቶ ምናምን ዓመት በኋላ ከግብፅ ወጥተው ከነዓን ገብተው ልጆቹ ርስታቸውን በሚካፈሉበት ጊዜ ነው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 32 ላይ እንደተጻፈው ያኔ ነው ዮሴፍ የተቀበረው። እስከዛ ግን በሳጥን በግብፅ ውስጥ ነው የተቀመጠው። ይህም የዮሴፍን የእምነቱን እርግጠኛነት ያሳያል። ይህ ሕያው እምነት የሚባል ገና ሳይሆን እንደሆነ አድርጎ የሚያሳይ። ለዚህ እምነት ከአመክንዮ ከ reasoning ከ logic በላይ ነው የሚባለው ለዚህ ነው። ምክንያቱም ከመቶ ምናምን ዓመት በኋላ ወደፊት የሚሆነውን ነገር አሁን ማየት አይቻልም፣ ማረጋገጥ አሁን አይቻልም። እምነት ግን ወደፊት ያለውን አሁን አድርጎ አቅርቦ ብቻ ሳይሆን አሁን አስጨብጦ ያሳያል፣ ያስዳስሳል። ስለዚህ ከፍተኛ የእውቀት መንገድ እምነት ነው የሚባለው ለዚህ ነው። ምክንያቱም reasoning፣ logic፣ አመክንዮ፣ የስሜት ሕዋሳት አይናችን የማያየውን እጆቻችን የማይዳስሱትን አይምሯችን የማያስበውን ነገር ሊያሳዩን አይችሉም። እምነት ግን ከዚህ ሁሉ ባሻገር ሰማይ ሰማያት ያለውን መቀመቃት ያለውን ከጊዜና ከቦታ የራቀውን ገና ከብዙ ዘመናት በኋላ ወደፊት የሚሆነውን አሁን ያሳያል። ዮሴፍ የወደፊቱን በእርግጠኝነት ያወቀው በእምነት ነው። ስለዚህ ከፍተኛው የእውቀት መንገድ እምነት ነው። እምነት ማለት ዝም ብሎ ጭፍን መቀበል አይደለም። ከሰው አይምሮ፣ ከ intellect፣ ከ logic፣ ከ reasoning በላይ የሆነ ማለት ነው። ከ reasoning በታች ከ logic በታች የሆነ ማለት ሳይሆን ከዛ በላይ የሆነ ማለት ነው። በአመክንዮ በምክንያት በመሳሰለው የሚታወቀው በዚህ ይታወቃል። በዚህ የማይታወቀው ከዛ ባሻገር የሆነው ደግሞ በእምነት ይታወቃል። እንግዲህ ዮሴፍ በግብፅ ምድር በፒራሚድ ውስጥ ሊቀበር ይችል ነበር፣ ወይም በሌላ ታላቅ መቃብር ሊቀበር ይችል ነበር። ሆኖም ግን ዮሴፍ ልክ እንደ ሙሴ ከግብፅ ክብር ይልቅ የእግዚአብሔርን ተስፋ መርጦ በሳጥን ውስጥ ነው የተቀመጠው። ስለዚህ ዮሴፍ በእውነቱ የአማንያን አርአያ ነው። በኋላ ላይ በተስፋይቱ ምድር በከነዓን አባቱ ያዕቆብ በሰጠው መሬት በሴኬም ነው የተቀበረው። በግብፅ የሚቆዩበት ጊዜ በተራዘመ መጠን እስራኤላውያን የዚህን ተስፋ አማናዊነት የበለጠ መረዳትና ማስታወስ ያስፈልጋቸው ስለነበረ እግዚአብሔርም አለ መጎብኘትን ይጎበኛችኋል፣ ከዚህች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል አላቸው። ይሄ አስፈላጊ ነው። ሁልጊዜ ፈተናው ሲበዛ የዚህ ዓለም እድሜያችንም ደግሞ በጣም እየረዘመ በዚህ ዓለም ብዙ ዘመን የምንኖር የምንቆይ እየመሰለን በሄደ መጠን እንዳንዘናጋ፣ ከዚህ ዓለም የምንወጣ የምንሞት መሆናችንን እንዳንረሳ፣ ፈተናውም ሲደራረብ ደግሞ እግዚአብሔር የዘነጋን የተወን እየመሰለን እምነታችን እንዳይፈተን እንዲህ አይነት ተስፋዎችን ሁልጊዜ ማንሳት ማስታወስ ያስፈልጋል። ስለዚህ አሁን ዮሴፍ ተስፋውን ያስታወሳቸው ለዚህ ነው። አባታቸው ያዕቆብ ነግሯቸዋል። አሁን ደግሞ ዮሴፍ ይነግራቸዋል።
ስለ ዘላለማዊ ስለ አማናዊ ተስፋ ሁልጊዜ ራሳችን በራሳችን ማስታወስ፣ የእግዚአብሔርን ቃል ደግሞ ከመምህራን እየሰሙ ያንኑ ተስፋ ደጋግሞ መስማት ይጠቅመናልና በፈተናው ዝለን እንዳንወድቅ ይረዳናልና። ስለዚህ ዮሴፍ አሁን ድጋሜ ይህንን ተስፋ አስታወሳቸው። እንግዲህ የያዕቆብን ቤተሰብ ብዙ ዋጋ ሲያስከፍለው የቆየው የማታለል ጉዳይ ዮሴፍ ስላደረጉበት ክፋት ወንድሞቹን አለመበቀልን በመረጠ ጊዜ ፍጻሜውን አግኝቷል። ስለዚህ በቤተሰብ ውስጥ የነበረው ይሄ ውጣ ውረድ በዮሴፍ ደግነት፣ በዮሴፍ አዳጌ በቀልነት፣ ይቅር ባይነት ፍጻሜውን መልካም ፍጻሜውን አግኝቷል፣ ተቋጭቷል። ዮሴፍ በዋናነት ሶስት ታላላቅ የሆኑ መልካም ግብራትን ፈጽሟል። እንደው ለማጠቃለል ይህን ሁሉ የዮሴፍ ታላላቅ ሰብእናዎች፣ መልካም ምግባራት virtues እንደው በሶስት ዋና ዋና ነገሮች ማጠቃለል ሊቻል ይችላል። አንደኛው አለመበቀል ነው። ይቅር ባይነት አለመበቀል ነው ትልቁ የዮሴፍ መልካምነት። ሁለተኛው በዮሴፍ ውስጥ የምናየው ታላቅ መልካም ምግባር በሰዎች ክፋት ውስጥ እግዚአብሔር የሚያደርገውን አምላካዊ መግቦት መመልከት መቻል ነው። ሰዎች በሚያደርጓቸው ክፉ ነገሮች ውስጥ እግዚአብሔር ኃያል ስለሆነ በዛ ውስጥ አልፎ የሚሰራቸው መግቦታዊ ስራዎች አሉት። ዮሴፍ ጥቃቅኑን እንዲህ ሆነብኝ እንዲህ ያደረገብኝ የሚለውን ሳይሆን ከዛ ባሻገር እግዚአብሔር የሚያደርገውን አምላካዊ መግቦት መመልከት የቻለ ሰው ነው። ትልቁን ስዕል የሚያይ ሰው ማለት ነው። ሰው ጥቃቅን ነገሮችን የሚያይ ከሆነ አስተሳሰቡ ሁሉም ነገር ትንሽ ሆኖ ነው የሚቀረው። ከጥቃቅን ነገሮች ባሻገር ያለውን ትልቁን ስዕል ካየ ግን ወደ ትልቁ ከፍ ከፍ ይላል። ትልቅ ሰው እየሆነ ይሄዳል። በጥቃቅን ነገሮች ሰው የሚያዝ ከሆነ እንደ ዶሮዎች እዛው መተካተክ ነው የሚሆነው። ከዛ ባሻገር ግን ትልቁን ስዕል የሚያይ ከሆነ በእውነት በባህሪው ኃያል ገናና ታላቅ ደግ ወደሆነ ወደ እግዚአብሔር ባህሪ ይጠጋል። እግዚአብሔርን ወደ መምሰል ያድጋል ማለት ነው። ዮሴፍ በይቅር ባይነት በደግነት እንዲህ ባለ ሁሉ ወደ እግዚአብሔር ደግነት እየቀረበ እግዚአብሔርን እየመሰለ የሄደው ትልቁን ስዕል ስላየ ነው። ስለዚህ በዮሴፍ የምናየው ሌላ ሁለተኛው ትልቁ ነገር ይሄ ነው። በሰዎች ድርጊት ውስጥ እግዚአብሔር የሚሰራውን ታላቅ አምላካዊ መግቦት መመልከት ይችላል። ይህን የቻለ ሰው ነው። ሌላው ሶስተኛው በዮሴፍ ውስጥ የምናየው በጣም ታላቅ የሆነ መልካም ነገር በደልን ይቅር ማለት ብቻ ሳይሆን ክፉውን በፍቅርና በመልካም መመለስ ነው። ይቅር ማለት አለመበቀል ሊቻል ይችላል፣ ግን ያን ደግሞ በመልካም መመለስ በጣም ከባድ ነው። ሲሉት ቀላል ሊመስል ይችላል፣ ግን በጣም ከባድ ነው። ቂም አለመያዝ፣ አጋጣሚ ቢያገኙ አለመበቀል፣ ይሄ በጣም ትልቅ ነገር ነው። መተው ትልቅ ነገር ነው። ዮሴፍ ግን ከዚህ በላይ ነው። መተው ይቅር ማለት ብቻ ሳይሆን ለዚያ ለበደሉት ያን ሁሉ ላደረጉት መልካም ያደርግላቸዋል፣ ያስብላቸዋል። እነሱ ተጨንቀው ሲመጡ ኧረ እንዲህ አይደለም ብሎ ያለቅስላቸዋል። ስለ እነሱ መጨነቅ እሱ ያዝናል፣ ያለቅሳል። ዮሴፍ በጣም ልዩ ሰው ነው። እንግዲህ አስደናቂ የሆነው የዮሴፍ ሕይወት ከኦሪት ዘፍጥረት መጽሐፍ መደምደሚያ ላይ ያደርሰናል። የኦሪት ዘፍጥረት መጽሐፍ የሚፈጽመው በዚህ በዮሴፍ አስደናቂ ሕይወት ነው። የዮሴፍ ታሪክ የድል አድራጊነትና የክብር መንገድ በትህትናና በዝቅታ የሚደረግ አገልግሎት መሆኑን በተግባር አሳይቷል። የታላቅ ሰውነት መንገዱ እንደ ዮሴፍ በትህትናና ዝቅ ብሎ በዝቅታ ራስን በመካድ የሚደረግ አገልግሎት መሆኑን ዮሴፍ በተግባር በሕይወቱ አሳይቷል፣ መስክሯል። የሰው ሰብዕና የሚገነባው በውጣ ውረዶችና በመከራ ውስጥ በማለፍ መሆኑንም የዮሴፍ ሕይወት ያሳያል። ሰብዕናችን ማንነታችን በሚገባ ይገንባ፣ ይደግ፣ ይበልጽግ ከተባለ እንዲህ ባሉ ፈተናዎች ማለፍ የግድ ነው። ፈተናዎች ሰውን የሚቀርጹ ናቸው። አሁን አንድ የሆነ እንጨት ወይም ድንጋይ ወይም ሌላ ማዕድን ወይም ብረት ልክ ሲወጣ ወይም እንጨቱ ዝም ብሎ ሲቆረጥ በሚፈለገው ቅርጽና ልክ ላይሆን ይችላል። ብዙ ጊዜም እንደዛ አይሆንም። ተጠርቦ ተወቅሮ እንደዛ እንደዛ ተደርጎ ነው እንደሚፈለገው ቅርጽና መጠን የሚሆነው። ሰዎች እኛም እግዚአብሔር ልንሆን እንደሚፈልገው አይነት መሆን የምንችለው እንዲህ ባሉ ውጣ ውረዶች፣ በሚሞርዱ በሚያስተካክሉ ውጣ ውረዶች ስናልፍ ነው። እና እግዚአብሔርን በዚህ ዓለም ፈተናን ውጣ ውረድን ያላጠፋበት አንዱና ዋናው ምክንያት ይሄ ነው። ሰብእናችንን የሚቀርጹ፣ የሚሞርዱ፣ የሚያስተካክሉ መንገዶች፣ ማረሚያዎች፣ ማረቂያዎች፣ ማስተካከያዎች ስለሆኑ ነው። ዮሴፍ ወንድሞቹን እና ልጆቻቸውን እግዚአብሔር መጎብኘትን ይጎበኛችኋል ብሎ የተናገረው የኑዛዜ ቃል የብሉይ ኪዳንን እንዲሁም የሐዲስ ኪዳንንም ተስፋ የሚወክል ነው። እግዚአብሔር መጎብኘትን ይጎበኛችኋል። በብሉይ ኪዳን አባቶቻችን እናቶቻችን ሁሉም ሲጠብቁት የኖረው ተስፋ ይሄ ነው፣ የእግዚአብሔርን መጎብኘት። በሐዲስ ኪዳን አማናዊ ራሱ እግዚአብሔር። በሐዲስ ኪዳን ራሱ እግዚአብሔር አካላዊ ቃል ሰው ሆኖ መጣ፣ ጎበኘን። መጎብኘት ብቻ ሳይሆን ባህሪያችንን ባህሪው አድርጎ ተገለጠ። እንደኛ ሰው ሆነ፣ ከኃጢአት በስተቀር ፍጹም ሰው ሆኖ ተገለጠ። ስለዚህ ይህንን አምላካዊ ተስፋ የሚያመለክት የብሉይንም የሐዲስንም ተስፋ የሚወክል ነው። ዮሴፍ ከግብፅ ሲወጡ ሰውነቱን አብረውት ይዘው ወደ ከነዓን እንዲወጡ ያዘዛቸው ከባርነት ምድር መውጣታቸውን እርሱም በአጥንቶቹም እንኳ ቢሆን አብሯቸው ለመሳተፍ ነው። ዘጸአትን ከግብፅ መውጣትን በዘመኑ ባይኖር በሕይወተ ሥጋ ባይኖርም ግን በአጥንቶቹ አብሮ ለመሳተፍ ነው። ስለዚህ ለዚህም ነው እስከዛ ድረስ ሳይቀበር አጥንቶቼን ይዛችሁ ውጡ ያለው። ያዕቆብን ለመቅበር ከግብፅ ወደ ከነዓን በሰረገላና በፈረስ በአንድነት የወጡት እስራኤላውያንም ግብፃውያንም አንድ ሆነው ነበር። ይህም አይሁድንም አሕዛብንም አንድ አድርጋ ወደ ሰማያዊቷ ኢየሩሳሌም የምትጓዘውን አንዲቷን ቅድስት ቤተክርስቲያንን ያመለክታል። እስራኤላውያንም ግብፃውያንም አንድ ሆነው ያዕቆብን ለመቅበር ወደ ከነዓን እንደተጓዙ አንዲቷ የክርስቶስ ቤተክርስቲያንም ሕዝብንም አሕዛብንም አንድ አድርጋ ወደ ሰማያዊቷ ኢየሩሳሌም ወደ ሰማያዊቷ ተስፋ ከነዓን ይዛ ትጓዛለችና ነው። ኦሪት ዘፍጥረት ሕይወትን ካለመኖር ወደ መኖር አምጥቶ በመፍጠር በፍጥረት ታሪክ ይጀምራል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት በእግዚአብሔር ፈጣሪነት በፍጥረት መፈጠር ይጀምራል። በዮሴፍ ሞትና በሳጥን መቀበር ይፈጽማል። ስለዚህ ኦሪት ዘፍጥረት በሕይወት ጀምሮ በሞት ይፈጽማል። በብሉይ ኪዳን የነበረው እንግዲህ ሕይወት ሞት ነው የሚቀጥለው። ስለዚህ ሕይወት በክርስቶስ ከሚሰጥ ድረስ እንግዲህ ኦሪት ዘፍጥረት በዮሴፍ ሞትና በሳጥን መቀበር እንደጨረሰው ክርስቶስ እስኪመጣ ድረስ የቀጠለው ይኸው የሞት እና የመቀበር ታሪክ ነው። በግብፅ የነበረው ብዙ ጥበብና ስልጣኔ ዮሴፍን ከሞት ሊያድነው አልቻለም። ይህም እንግዲህ በዚህ ዓለም የነበረው ያለው ጥበብ ሰውን ከሞት ሊያድነው እንደማይችል እንዳልቻለ ያሳያል። ግብፃውያን ጥበባቸው በጣም ረቂቅ ነበረ። በእውነቱ እጅግ የተራቀቀ ጥበብ ነበራቸው። ግን ያ ሁሉ ዮሴፍን ከሞት ሊያድነው አልቻለም። ዮሴፍ ከግብፅ ወደ ከነዓን መውጣትን ዘጸአትን ነው ተስፋ ያደረገው። ይህ የሚያሳየው በዚህ ዓለም ያለው ጥበብ ሰውን ከሞት ሊያድነው እንደማይችል፣ ሰውን ከሞት ሊያድነው የሚችለው ራሱ እግዚአብሔር አምላክ ብቻ የሚያደርገው ልዩ አምላካዊ መገለጥ ወይም ምስጢረ ሥጋዌ መሆኑን የሚያመለክት ነው። ስለዚህ ኦሪት ዘፍጥረት በሕይወት መፈጠር ጀምሮ በሞት ይፈጽማል። በሞት ቢፈጽምም ግን ከሞት የመውጣት ተስፋን በማመልከት ይደመድማል። እግዚአብሔር ይጎበኛችኋል፣ መጎብኘትን ይጎበኛችኋል የሚለው ይሄ ተስፋ ነው። ስለዚህ በብሉይ ኪዳን የነበሩ አባቶቻችን ሁሉ ይሄን ተስፋ ይዘው ነው የሞቱት። ዳዊትም እስመ ኢተሐድጋ ውስተ ሲኦል ለነፍሴ፣ ነፍሴን በሞት በመቃብር አትተዋትም እንዳለ ዮሴፍም የሞተ ይሄን ተስፋ ይዞ ነው፣ ስንቅ አድርጎ እግዚአብሔር መጎብኘትን ይጎበኛችኋል ብሎ። ስለዚህ ብሉይ ኪዳን የዚህ ተስፋ ዘመን ነው። በተስፋ ነው የጠበቁት። ሐዲስ ኪዳን ደግሞ ይሄ ተስፋ የተፈጸመበት ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛ መካከል አደረ ተብሎ ተስፋው አማናዊ መሆኑ የተገለጸበት ነው። ስለዚህ ዮሴፍም ከሱ በፊት የነበሩትም ከሱ በኋላ እስከ ክርስቶስ ድረስ የነበሩትም ሁሉ ተስፋውን ይዘው ነው የሞቱት። የዚህ መጽሐፍ ማለትም የኦሪት ዘፍጥረት መጽሐፍ ይዘት ለቀጣዩ መጽሐፍ ለኦሪት ዘጸአት የሚያዘጋጅና ወደዚያ የሚያሸጋግር ነው። የኦሪት ዘፍጥረት መጽሐፍ በዓለም ላይ እጅግ ጥንታዊው መጽሐፍ ነው። ቀዳሚው ጥንታዊ መጽሐፍ ነው። የኦሪት ዘፍጥረት መጽሐፍ ሁለት ታላላቅ ጉዳዮች ማለትም የእግዚአብሔር ፈጣሪነትና የእግዚአብሔር መጋቢነት ተጽፈው የምናገኝበት መጽሐፍ ነው። የኦሪት ዘፍጥረት መጽሐፍ ጥንታውያን ፈላስፎች፣ የከዋክብት ተመራማሪዎች፣ አስትሮኖመሮች፣ የታሪክ ጸሐፊዎችና ተመራማሪዎች ሁሉም ለየራሳቸው የሚሆናቸውን መረጃ የሚወስዱበት ቀዳማዊ original ጥንታዊ ምንጭ ነው። በተለያዩ የሳይንስና የጥናት ዘርፎች የሚደረጉ ምርምሮችና ግኝቶች ሁሉም በዚህ መጽሐፍ በኦሪት ዘፍጥረት የተጻፉትን እውነቶች ትክክለኛነት እያረጋገጡ ናቸው። በመሬት ቁፈራ፣ በአርኪኦሎጂ ቢባል፣ በታሪክ ጥናት ቢባል፣ በተለያዩ ሳይንሳዊ ምርምሮችና ጥናቶች ቢባል፣ በዚህ በ cosmology በመሳሰለው ቢባል የሚደረጉ ጥናቶች በኦሪት ዘፍጥረት ያሉ ሐሳቦች በአግባቡ ከተረዳናቸው ትክክልና እውነት መሆናቸውን የተለያዩ ጥናቶች እያረጋገጡ ናቸው። ይሄ ማለት ምን ማለት ነው? የመጽሐፍ ቅዱስ የኦሪት ዘፍጥረት ትክክለኛነት የሚረጋገጠው አጥኚዎች ትክክል ነው ስላሉት አይደለም። ግን ሰው በእውነት ከተመራመረ ድረስ በስነ ፍጥረት ውስጥ ያለው ነገር በመጽሐፍት ውስጥ ያለውን እውነት የሚገልጥ የሚያስረዳ እንጂ ከዛ ጋር የሚቃረን አይሆንም። እንዲያውም በተለያዩ ዘመናት በዚህ መጽሐፍ በኦሪት ዘፍጥረት ውስጥ ያሉ ስነ ፍጥረታዊና ታሪካዊ እውነቶችን የተቃወሙና የተቹ ብዙ ሰዎች ነበሩ። ዛሬም አሉ። እንደዚህ ነው፣ እንደዚህ አለም፣ ትክክል አለም ይሉ የነበሩ ዛሬም የሚሉ አሉ። ግን በትክክል የተደረጉ ጥናቶችና ግኝቶች ውጤቶቻቸው የሚያሳዩት እንዲህ ብለው ኦሪት ዘፍጥረትን የሚተቹ ሰዎች ትችቶቻቸውና ተቃውሞዎቻቸው ስህተት መሆናቸውን በየጊዜው በሚደረጉ ጥናቶችና ግኝቶች እየተረጋገጡ ናቸው። ስለዚህ የኦሪት ዘፍጥረት መጽሐፍ ጥንታዊው ቀዳማዊው እግዚአብሔር ለእኛ የሚጠቅመውን እውቀት እኛ በሚገባን እና በሚጠቅመን መንገድ በሙሴ አማካይነት ያጻፈልን ቀዳማዊው አምላካዊ መጽሐፍ ነው። የኦሪት ዘፍጥረት መጽሐፍ እዚህ ላይ ያበቃል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።
ይትበሃሉ።